ውድና የተከበራችሁ የቻናላችን ተከታታዮች በሙሉ እንዴት ቆያችሁልን? ይህ በየሳምንቱ ወደ እናንተ ይዘን የምንቀርበው የትረካ ሰዓታችን ነው። የትረካ ሰዓት ቻናላችንን በቅንነት subscribe፣ share፣ like ማድረጋችሁ እንዳትረሱ እያልን እነሆ የትረካ ሰዓታችን ደርሷል። የትረካ ሰዓት ያልተነበበው አንባቢ አቶ ነጋሽ ባልቻ፣ ጸሐፊ አንዱዓለም አራጌ፣ በትረካ አዘጋጅቼ ያቀረብኩላችሁ ምናሉሽ ረታ ነኝ። አብራችሁን ቆዩ። ያልተነበበው አንባቢ። ይህ በእንዲህ እያለ ባንክ በቅጡ በማይታወቅበት በዚያ ዘመን ከአምቦ የሚመጡ ነጋዴዎች ወጣቱ ነጋሽ ጋር ወረታቸውን እያመጡ ያስቀምጡ ነበር። አንድ ቀን ነጋሽ ታሞ እቤት በዋለበት ዕለት አቶ ይታና የተባሉ ነጋዴ ገንዘብ ለመውሰድ ሲመጡ ያጡታል። በሁኔታው ይበሳጫሉ። ፋንቱ ወረቀት ጽፋ ሁኔታውን በረዳቷ በኩል ለነጋሽ ትልካለች። ገንዘቡን ልስጣቸው ወይ ብላ መላኳን አታቱ ይታዘባል። ከዚያ በፊት በስራ እንደምትረዳው ለእናቱ ለማስረዳት ሲሞክር የአራስ ነብር ነበር የሚሆኑት። አታቱ ፋንቱ የላከችውን ደብዳቤ ተመለከቱ። እዚህ ቦታ ይህን ያህል ገንዘብ አለ ስጭው ብሎ ነጋሽ ሲልክ ግን እናቱ ሁኔታውን እንደ ትልቅ ቁም ነገር ቆጠሩት። የልጅቷ መለኪያ ሚዛን አድርገው ወሰዱት። ነጋሽ በፋንቱ ምክንያት ኑሮው ሲለወጥ አይቷል። በየዕለት እንቅስቃሴው ነገሮች እንዴት እንደተቀየሩም አስተውሏል። እስከ ወዲያኛው ዝም ብሎ ቀጥሮ ሊያሰራት አይፈልግም። እንደዚህ የህይወቱ ምሰሶ እየሆነች የመጣችን ሴት ደግሞ ዝም ብሎ መተው አልቻለም፣ አልፈለገምም። ነጋሽ ዋናው ምክንያቱ የስራ ስኬቱን ቢያደርግም ከፋንቱ ጋር በስራ ምክንያት ዕለት በዕለት በመገናኘቱ በፍቅር እየወደቀ ሳይመጣ አልቀረም። ባለቤቱ ደግሞ ጸባይ ሸጋ፣ ለሰማይ ለመሬትም የተመቸች፣ ሁለት ልጆችን ያስታቀፈችው፣ የሚወዳቸውን እናቱን የምትንከባከብለት፣ ለዘመድ ሁሉ የምትራራ በጣም መልከ መልካም ሴት ነች። ነጋሽ በጭንቀት ተወጠረ። መፍትሄ ይሰጡኛል ብለው ያላቸው ጓደኞቹ ውሳኔው ያንተ ነው፣ እኛ ይሄን ነው ማለት አንችልም አሉት። ነጋሽ የተጠላለፈባቸው የችግር ክሮች በውል አይታያቸው። የእናቱን የልጆቹንም ሆነ ከስራው ጋር ተያይዞ ያለውን ነገር አያስተውልም። ነጋሽ የተዳረበት የአባቱ ቦታ ሀገር ቤት አለ። በአካባቢው ባህል መሰረትም የአባት ቄ ወይም ባድመ ከተዘጋ ልጅ እንዳልወለደ ነው የሚቆጠረው። ይህ ነገር ሁልጊዜም የነጋሽ አእምሮ ውስጥ ይጉላላል። ነጋሽ የፈራው ነገር እየገፋ መጣ። የወይዘሮ ገነት ቤተሰቦች ሽማግሌ ሰብስበው ላኩ። ወይ ፍታ ወይ አስተዳድር ተባለ። እሺ ፈታለሁ አለ። ፈታለሁ ካልክ ዝም ብሎ አይሆንም፣ በአንተ በኩል የሚሆኑ ሽማግሌዎችን አዘጋጅተህ ና ሲባል ነጋሽ በቀጠሮ ቀን ሽማግሌ ሳይዝ ይሄዳል። ለምን ብቻ መጣ ሲባል ሽማግሌ ያጣው ይላል። አንድ የአካባቢ ሰዎች በመሆናቸው በውል ይተዋወቃሉና ትቀልዳለህ እንዴ? እነ ከሌ ባሉበት ሀገር እንዴት ነው ሽማግሌ ያጣው የምትለው ይሉታል። አንድ የወይዘሮ ገነት አጎት ጠርተው እስኪ ንገረኝ ምንድን ነው ሲሉም ይጠይቁታል። ሁለት ቤት አለኝ፣ አንዱን ቤት እርሷ ትውሰድ፣ ሌላኛውን እኔ እወስዳለሁ አለ። የወይዘሮ ገነት አጎት ብቻ ሳይሆኑ እናቱ ለፍተህ በሰራኸው ገንዘብ ሌላ ባል አግብታ ስትቀመጥ ምንም አይሰማህም አሉት። ምን ማድረግ እችላለሁ አለ ነጋሽ ግራ በመጋባት። አታቱ በዚህ አላቆሙ። ያገባችው ባል ልጆችን ሲደበድባቸውስ ምንም አይሰማህም ሲሉ ጠየቁት። ነጋሽ በቁጣ ምን አባቱ ስለሆነ ነው ልጆቼን የሚነካው? አለ። የእውነትም ሲደበድባቸው በዓይነ ሕሊናው ተሳለበት። አታቱ የጠበቃ ጭብጥ በሚመስል ክርክር የአንተ ቤት አይደለም የእርሷ ቤት ነው፣ ልጆችህም እናታችን ጋር ብለው ሄዳሉ። ሰው ቤት ገብተህ ልጆችን ከመደብደብ እንዴት ነው የምታድናቸው? ሲሉ ነገሮቹን ቆላለፉበት። ነጋሽ ልጆቹ ሲደበደቡ በምናቡ ሳላቸውና ሰውነቱን በሙሉ ነዘረው፣ አንቀጠቀጠው። ሽማግሌዎቹም በየጊዜው ብንልህ ብንልህ ግልጽ ልትሆንልን አልቻልክም፣ ምንድን ነው ሀሳቡ ሲሉ በድጋሚ ጠየቁት። እኔ ሚስቴን አልጠላሁም፣ ችግርም የለብኝም። ያለብኝ ችግር የአባቴ ቤት ተዘግቷል። እንደምታውቁት ደግሞ የአባቱ ቤት የተዘጋ ሰው እንደ ሰው ሆኖ አይቆጠርም። በመሆኑም ይሄ ነገር አስጨንቆኛል ሲል ምላሹን አሳወቀ። ይህ ብቻ ነው ችግር አሉት። አዎ ይህ ብቻ ነው። እኔ ምንም ችግር የለብኝም። ልጆቼንም ባለቤቴንም እወዳለሁ። ሌላ ነገር የለብኝም። ስራዬን ግን ብቻዬን የምወጣው አይደለም። የአዲስ አበባን ስራ ሁላችሁም ታውቁታላችሁ። በሰራተኛ ብቻ የሚቻል አይደለም። እንዴት ላድርግ ሲል ሽማግሌዎቹን ጠየቀ። ከሽማግሌዎች አንዱ እኔም እኮ ሀገር ቤት ርስት አለኝ፣ የልጆቼ እናትም እዛው ትኖራለች። አዲስ አበባ ሌላ ህይወት አለኝ። ካሳመናችሁልኝ የአባቴን ስም የሚያስጠራ ጥሩ ቤተሰብ ሰርቼ እሰጣታለሁ። በዚህ ብቻ ሳልወሰን በአካባቢ ልማትም በትጋት እሳተፋለሁ ሲል ለሽማግሌዎቹ ቃሉን ሰጠ። ሽማግሌዎቹም ይህን እንኳን እኔ አሳምናታለሁ ሲሉ ኃላፊነት ወሰዱ። ከብዙ ጭንቀት በኋላ ወይዘሮ ገነት ፈቃደኛ ሆነች። የመጀመሪያ ልጃቸው ሰናይት ከአያቷ ጋር ማደግ ጀመረች። የአያት ልጅ ቅምጥል እንዲሉ በእንክብካቤም አሳደጓት። ብረቷ እመቤት ነጋሽ ላይ እንደበረቱት የልጅ ልጃቸው ላይ ለመጠንከር አቅም አጡ። ነጋሽ ደግሞ እሱ ባደገበት ሁኔታ እንድትቀረጽ ይፈልጋል። በትምህርቷም ቢሆን የእርሱ ዕድል እንዳይገጥማት ይፈልጋል። ትንሿ ልጃቸው ኤልሳ ከእናቷ ጋር ሀገር ቤት ገባች። ነጋሽ ኤልሳም በትምህርት ተኮትኩታ እንድታድግ ይፈልጋልና ወይዘሮ ገነትን ማግባባት ጀመረ። ወይዘሮ ገነት አልሰጥም አለች። ያችኛዋ ልጃችን ተምራ ለትልቅ ደረጃ ስትደርስ፣ ይችኛዋ ግን ሳትማር እድሏን ልታበላሹ ከፈለግሽ ምን አደርጋለሁ ሲል ገነት ሸብረክ አለች። ልጇ ሳትማር ስትቀር የታያት ይመስላል። ብዙም ሳታንገራግር ይሁንታዋን ሰጠች። ከወይዘሮ ፋንቱ ጋር ቀድሞውንም መስመር ይዞ የነበረው የስራ እንቅስቃሴ ይበልጥ መልክ እየያዘና እየደረጀ መጣ። ነጋሽ የፋንቱን ጥንካሬ ሲያይ እናቱን ያያል። የእናቴ ፎቶኮፒ እያለ በጥንካሬዋም ይገረማል። ወይዘሮ አታቱ ዳኛ ባልቻ ሰብቼ ሰርክ ስራ እንዲህ ብታደርገውና እንዲህ ቢሆን በሚል ይወተውቱ ነበር። ቀደም ብለን እንዳየነው ችግር ባለበት ሁሉ አቶ ባልቻ ይጠራሉ። ዳኛ ባልቻ ድረስ ይባላሉ። ወይዘሮ ገነት እንደሚያስታውሱት ባልቻ ይዘውት የማይፈታ ችግር አልነበር። ሱቃቸውን ጠዋት እንደከፈቱት ሽምግልናውን ጨርሰው የአስታራቂና የፍንጥር ሲባል በዚያው ያመሻሉ። ስራው መበደል ጀመረ ብለው አታቱ አጫውተውት ነበር። ነጋሽም እንደ አባቱ በብዙ ማህበራዊ ጉዳዮች ላይ ይሳተፋል። ይሁን እንጂ ስራውም ላይ ቢሆን ብርቱ ነበር። ነገር ግን የእናቱ አምሳያ ሰርታ የማትጠግብ ሁለንተናዋን ለስራ የሰዋች ሚስት አግብቷል። ታታሪዋ ፋንቱ ዋሬ ይለናል ጸሐፊ አንዱዓለም አራጌ። ያልተነበበው አንባቢ አቶ ነጋሽ ባልቻ ለዛሬ ያዘጋጅንላችሁ ይህን ይመስል ነበር። በቀጣይ ቀጣዩን ክፍል ይዘን እስክንገናኝ ቸር ቆዩልን። እንደተለመደው ቻናላችንን subscribe ማድረግ፣ share፣ like እያደረጋችሁ ለሌሎች ታሪኮቻችንን ማጋራታችሁን አትርሱ እያልኩኝ በድጋሚ ላሳስባችሁ እወዳለሁ። አብራችሁኝ ስላላችሁ፣ ስለምታበረቱኝ፣ ስለ አስተያየቶቻችሁ ሁሉ።